በሙዚቃ ትችቱ ድምፃውያን ጥርስ የነከሱበት የቲቪ አዘጋጅ ወደ ኢትዮጵያ ይመጣል። ከታዲያስ አዲስ።
You live. Now I'm free again.
ታዲያስ አዲስን እያደመጣችሁ ነው። ሸገር ላይ ነው የምትገኙት። እስከ ሌሊት 7 ሰዓት ድረስ አለን። ቅድም ስናነሳው ነበር እንግዲህ በሙዚቃ በተለይም በክሊፕ ትችቶች ብዙ ድምፃውያን ጥርሳቸውን ነክሰውበታልና ይሄ ልጅ ወደ ኢትዮጵያ ሊመጣ ነው፣ መጥቷል።
ይመጣል በቅርቡ። የሚገርምሽ ያው እንግዲህ እሱ ሲናገር እስካሁን voice mail ላይ እዛ አሜሪካን በሚገኘው ስልክ ላይ አንድ ወጣት ድምፃዊ ነው አለ። ምን ብሎ መልእክት ላከለት? እኔ እዚህ አልበላም አልጠጣም ብዬ የሰራሁትን ክሊፕ አንተ show ማድመቂያ ያረከው አይደል የሚል voice mail ወይም ደግሞ የድምጽ መልእክት እስካሁን ደርሶኛል ቃል። ከዛ ውጭ ግን ያለውን ጉምጉምታና የድምፃውያን ስሜት በሰሚ ሰሚ ነው የምሰማው ነው የሚለው ይህ የቲቪ አዘጋጅ። ያው በኢቢኤስ ሙዚቃ ዝግጅቱ ይታወቃል ወጣቱ ሚኪ አለም። የሚገርምሽ አንድ ሁለት ትችቱ ደግሞ እኔ ለድምፃውያኖች በጣም ቀረብ ስለምል ውስጥ ውስጡን ሲወራና ድምፃውያኖች ካኮረፉበት መሀል ለምሳሌ የዘለቀ ገሰሰ የ music video ላይ አንድ የጭነት መኪና አለና
አለ እዛ ጋር ሁለት ሴቶች ቆመው
ይደንሳሉ። ምን ቢል ጥሩ ነው? እንደ plane እንየውና መኪናውን እነዛ ሁለቱ ሴቶች አስተናጋጅ ናቸው፣ ሆስተሶች ናቸው። እንዲህ አይነት ነገር ይሄ ያስኮርፏል።
አረ እሱማ በጣም ብዙ ነገር ብሏል እኮ። እኔ አንዳንዴ እንደ ተመልካች ስታየው ብዙ ተመልካች በተለይም ወጣቱ አካባቢ ያለው እንግዲህ እስከማውቀው ድረስ ይወዱታል። ማለት የሚናገረው ነገር ያው ያዝናናቸዋል። እንደ እዛ ክሊፑን እንደሰሩት ሰዎች ደግሞ ሆነ ስታየው በጣም ማለት ያዝኑበታል። ያዝኑበታል ስለ ያው እሱንም ከሰማሁት ነው እንግዲህ እኛ እዚህ ለፍተን ስንት ነገር አድርገን የሰራ ነው እሱ እዛ ቁጭ ብሎ በርገሩን እየገመጠ እኛን ይተቸናል ምናምን አይነት ነገር ማለት ነው። ግን ስታየው ክሊፑን እሱ ያለውን ነገር ተከተለ ክሊፑ ላይ ስታይ በእርግጥም አንዳንዴ ያንን ነገር ታያለህ እኮ።
በጣም የሚገርምሽ ታደለ ሮባ አንድ music video ሰራና ልክ እንደጨረሰ ምን ቢል ጥሩ ነው፣ እኔ የሚገረመኝ እዚህ music video ላይ ታደለ ሮባን ለመጀመሪያ ጊዜ መነጽሩን አውልቆ አየሁት አለና ታደለም ይሄን ሰማ። ይሄ ልጅ ግን በጣም በሳል ነው አለ። ለምን ስለው እንዳለ የሙዚቃ ቪዲዮዎችን አይቻቸዋለሁና ለካ ብዙዎቹን በመነጽር ነው የሰሯቸውና ከአሁን በኋላ እንዳስብበት አድርጎኛል አለ። ያን ስታዩ አንዳንዶች ያላዩትንም ነገር እንዲያዩ ያደርጋቸዋል ብዬ አስባለሁ።
ያላዩትን ነገር እንዲያዩ አድርጓቸዋል። በደንብ የሚያስማማ ሀሳብ ነው። ግን አንዳንዴ ደግሞ የሆነ ማለት personal ወደ ሆነ ነገር ደግሞ ሲሄድም ታያለህ። አንዳንዴ አሁን ወደ ኋላ ሆኖ እንደዚህ የሚደንሱ ልጆችን አሁን ይሄ ከፊት ይሁን ከጀርባ ምንም አይታወቅ ነገር አይነት ነገር።
ለማንኛውም በሙዚቃ ትችቱ ድምፃውያን አንዳንዶች ጥርስ ነክሰውበታል። የቲቪ አዘጋጅ ሚኪ አለም ወደ ኢትዮጵያ ይመጣልና ከዚህ ጋር በተገናኘ ከታዲያስ አዲስ ጋር ቆይታ አድርጓል። ሲመጣ ደግሞ በስፋት እንግዳችን ይሆናል ብለን ተስፋ እናደርጋለን። እስኪ እሱ በሚሰራው ስራ ላይ ግን ያላችሁን አስተያየት ንገሩን፣ በስልክ ቁጥራችን የጽሁፍ መልእክት በምንቀበልበት።
አዎ፣ ስልካችን ደግሞ 0949 77 32 99 ላይ text አድርጉልን። የእናንተንም ሀሳብ እንወቀው እስቲ።
ሚኪ አለም ወደ ኢትዮጵያ ሊመጣ ነው። መጀመሪያ እስኪ TV show ላይ ከሚያቀርበው ትንሽ ነገር ቀንጨብ አድርገን እናሰማችሁና ቀጥታ ወደ አሜሪካ እንደውለን ከመምጣቱ በፊት ቆይታ አድርገናል። እሱን እንከታተል።
EBS ሙዚቃ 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 EBS EBS ሙዚቃ።
What it is, my people, it's your boy Miki Alem and you are watching EBS Music Show hosted by me. በዛሬው ፕሮግራም ቀውጢ ቀውጢ ሙዚቃዎችን ይዤላችሁ ቀርቤያለሁ። የተመቹንን እያደነቅን ያልተመቹንን ደግሞ ምን እሺ ነው ብለን እያብተንተን የምናይበት music video show ይሆናል። Enjoy አድርጉት። Alright my people፣ ወደ መጀመሪያ ሙዚቃ ስናልፍ ኦሮማይ በአሹ በላይ ሲሆን ይህ music video ትንሽ በጣም እኔን አምታቶኛል። ምክንያቱም ስለ ፍቅር ነው የሚያወራው መሰለኝ፣ ግን የሚታየው ነገር እንዳለ ዛፍ፣ ተራራ፣ ባህር ምናምን ነው እና ስለ ተፈጥሮ የሚያወራም ይመስላል። በጣም በዛብኝ። ወላ ወላ ፊቱ ላይ ራሱ ዛፍ እንደዚህ አድርገውበት ደም ስር ነው የሚመስለውና በጣም ይገርም ነበረ። Hopefully you like the song. I like the song, but enjoy the video. Peace.
ሚኪ እንዴት ነህ?
ሰላም ነው።
ሁሉ ነገር አማን ነው?
ደህና ነን፣ ደህና ነን። እንዴት ናችሁ?
አለን አለን።
መጣን በፈረሱ።
ከች ልንል ነው።
እየመጣን ነው። በቃ እንዴት ናችሁ? ሰላም ነው።
ከምን ያህል ጊዜ በኋላ ነው ወደ ኢትዮጵያ የምትመጣው ሚኪ?
ኢትዮጵያ ከ3 ዓመት በፊት ለ3 ወር ያህል መጥቼ ነበር።
ስለዚህ በቅርቡ ነው የመጣኸው?
አዎ፣ 3 ዓመት አዎ።
ብዙ እንግዲህ እዚህ ያሉት ተመልካቾች በሙዚቃ ዝግጅትን የሚያውቁህና አንዳንዶች በቃ ጠንከር ያለ ሂስ ይለቅብናል፣ እሱ እዛ ቁጭ ብሎ በ remote control በጣም አስቸገረን እኮ ሲሉ ነበር። እና ስትመጣ ሄልሜት ለማድረግ እቅድ አለህ?
Yeah, እንትን ምን መሰለህ፣ አንዳንድ ጊዜ ማሻሻል ያለብን ነገሮች በግልጽ ስናወራባቸው እንሻሻላለን። እና አንዳንድ ጊዜ አሁን እንደውም ስለ HIV ልጆቻቸውን የሚመክሩ ሰዎች እና ልጆቻቸውን ስለ HIV የማይመክሩ ሰዎች ከሁለቱ ብታነጻጽር የትኛው ነው HIV የሚይዘው የሚመስልህ? ማይወራበት አይደለም።
አዎ። ስለዚህ ማውራቱ ለለውጥ እንደ አንድ መፍትሄ ነው ነው የምትለው?
Yeah, እንደዛ ነው። እና ያው ከአርቲስቱ ጋር ምንም እንትን የሚያገናኘው ነገር የለውም። Mostly directing እና ያው የተሰራው በዛ ሁላ effort የተሰሩት ሙዚቃዎች ቪዲዮ ላይ ምን ያህል effort ይደረግባቸዋል የሚለውን ብቻ ለማሻሻል ነው።
እስካሁን ግን የከሰሰ ወይ ደግሞ የወቀሰ ወይ የተበሳጨ ኪነ ጥበብ ሰው የለም በአንተ ፕሮግራም?
አይ፣ አንድ ሰው አጋጥሞኛል። የሚገርመው ግን እስካሁን በጣም ብዙ ባወራቸው ሙዚቃዎች ላይ አንድ ሰው ብቻ ነው ትንሽ እንትን ያለው። እና የሆነ ጊዜ እንደውም voice mail ላይ ነው ያየሁት። እኔ ቀንና ሌሊት አልበላም አልጠጣም ብዬ የሰራሁትን music video አንተ የሰው ማሞቂያ ያረከው ምናምን ብሎ ትንሽ እና በጣም አሳዘነኝ። እኔ እንደዛ ማለት ፈልጌ ስላልነበር
ምን
አላማዬ ስላልነበረ ትንሽ አሳዘነኛል።
ጀማሪ አቀንቃኝ ነው ወይንስ ስም ያለው ነው?
ጀማሪ ነው፣ ጀማሪ ነው። እና like ከሚጠላው ሰው በጣም በጣም show ውን appreciate የሚያደርጉት አርቲስቶች በጣም ይበዛሉ።
አሁን ለምን ጉዳይ ነው የምትመጣው ወደ ኢትዮጵያ?
ኢትዮ ዩዝ የሚባል ፌስቲቫል አለ። እዛ ላይ host ለማድረግ ነው የመጣው።
የምትቆየው እንግዲህ አንድ 15 ቀን እንደሆነ ሰምቻለሁ።
Yeah፣ በዛውም አድናቂዎችን እና የሀገሬ ሰዎች አይቼ እመጣለሁ ማለት ነው።
ሚካኤልም ቤተሰቦቹ የድሬዳዋ ልጆች ናቸው፣ ግልጽነቱ የመጣው ከዛ ነው ብሎ አንዱ ሲያማህ ሰማው። እውነት ነው ወይ?
እውነት አይደለም። ቤተሰቦቼ ኢትዮጵያዊ ናቸው፣ ግን ከድሬዳዋ አይደሉም፣ ከሌላ ቦታ ናቸው። አሁን የሚያመጣ ልጅ ወደ ኢትዮጵያ የሚያመጣ ልጅ አለ ያነጋገረ ልጅ እና እሱን ኢትዮጵያ አይተነዋል ሚኪን አለም እዛ ሲቀረጽ እዚህ ወጥቶ ከዚህ ስቱዲዮ ወጥቶ ነው የተቀረጸው ምናምን ነገር ብለው ነገሩት።
እሺ።
ከዛ እሱ ደግሞ አንተ እንዴት ኢትዮጵያ እያለህ እኔ አንተን ትኬት ትከፍላለሁ ምናምን ብሎ ደውሎ ትልካት አደረገው እና crazy ብቻ ብዙ ነገር ይላሉ፣ ግን ከሚኪ ያውቃል።
አሁን filming ነው እየተማርክ ያለው አሜሪካን?
Directing እና cinematography ነው።
ስለዚህ ብዙዎች እያሉ ያሉት ምንድን ነው፣ የተሰራ ስራ እንደዚህ የሚወቅጠው ሚኪ የራሱን ስራ አይተንለት እያሉ እየዛቱብህ ነው።
የክሊፖች direct የማድረግ ምኞት የለኝም፣ ግን acting ላይ እና directing ላይ ለመሳተፍ በጣም በጣም ከዚህ ከልጅነቴ ጀምሮ በጣም ህልም ነው። ስለዚህ movie ላይ I mean ሁሉም ሰው እኮ like በእርግጠኝነት ስህተቶች ይኖሩታል፣ ግን እነሱን መቀበሉ ላይ ነው ዋናው። እኔም እቀበላለሁ። ስለዚህ critics ማድረግ የሚችል ካለ የኔ ስራዎች በደንብ አድርጌ እቀበላለሁ።
እንግዲህ በሰላም ናና እዚህ የሰይፉ በኢቢኤስ እንግዳም እንደምትሆን ተስፋ አለን። የልባችንን እዛ ላይ ደግሞ እናወራለን ብለን እንመኛለን። እንደው በስተመጨረሻ ምን ማለት ትፈልጋለህ ከመለያየታችን በፊት ሚኪ አለም ከአሜሪካን?
Just ሰላም ሰላም ለኢትዮጵያ ሕዝቦች በሙላ፣ ላደረጋችሁልኝ support በጣም በጣም ነው የማመሰግነው። አሁን ሁላ በስልክ ስናገር ራሱ ጎንበስ እያልኩ ነው። በል መጥቼ እስከማገኛቸው አይ ካንት ዌይት። እና ያንተ ፕሮግራም ላይ ለምንድን ነው ሚኪን አፈቀርኩ ብሎ እንትን የማያደርጉት?
ተስፋ አላቸው ማለት ነው።
እንዴት ነው? እኔ ገረመኝ እኮ በጣም እንዴ እጠብቃለሁ። እኔ next እያልኩ ነው የምሰማው ያንተን ሬዲዮ።
እንግዲህ ሚኪ አለም ኢቢኤስ ላይ የሙዚቃ show አለው። እንዴት እስካሁን እኔን የምታፈቅር አልመጣችም ብሎ ስቅስቅ ብሎ እያለቀሰ ነው። አይዞ አንድ ቀን የሚል አይጠፋም።
እጠብቃለሁ።
እንግዲህ መተህ እስክንገናኝ ድረስ መልካሙን ሁሉ ተመኝቼልሃለሁ ሚኪዬ። Bye bye።
እሺ፣ መልካም ጊዜ ይመቻችሁ።